ሰላሙ አለይኩም ወረህመቱላሂ ወበረካቱሁ። ሀባይብ እንዴት ናችሁ? ከኔ አልሐምዱሊላህ ሁሉ ሰላም ነው። እንግዲህ ዛሬ መጥቻለሁ። ትንሽ busy ስለሆንኩ በቃ የግድ ነው ማለት ነው፣ እንዳላቋርጥ ነው። በአንድ አመት ውስጥ ምናልባት monetize እንደመሆን ብዬ ማለት ነው ተስፋ አድርጌና ኢንሻአላህ ስራ ቢበዛብኝ ራሱ እያመቻቸውኝ እንደዚህ እሰራለሁ ማለት ነው። ማቃቸውን እስኪ ዛሬ ደግሞ ቀጣይ ልቅራ ኢንሻአላህ። ቢስሚላህ ራህማን ራሂም አልሐምዱሊላህ ረቢል ዓለሚን ወሰላቱ ሰላም አላ ረሱልላህ ሰለላሁ ዐለይሂ ወሰለም። አን ጃቢር ቢን አብድላህ ረደላሁ አንሁማ፣ ከጃቢር ቢን አብድላህ ተይዞ ማለት ነው። የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ፣ ላ ተእኩሉ ቢሽማሊ፣ በግራ እጃችሁ አትብሉ አሉ። ፈኢነ ሸይጣነ የእኩሉ ቢሽማል፣ በግራ እጃችሁ አትብሉ ሸይጣን በግራ እጁ ይበላልና አሉ ማለት ነው። ረዋሁ ሙስሊም፣ ሙስሊም ዘግበውታል። ከዚህ የምንረዳው ምንድነው? አንድ ሙስሊም የሆነ ሰው በግራ እጁ መብላት እንደሌለበትና ሸይጣንን ማመሳሰል እንደሌለበት ነው ማለት ነው። ኢንሻአላህ። አን ጃቢር ማለት አን ጃቢር ረደላሁ አንሁ፣ ከጃቢር ቢን አብድላህ ተይዞ አላህ መልካም ስራቸውን ውደድላቸውና አነ ረሱለላህ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። መለቄላሁ አላህን የተገናኘ ሰው ላ ሸሪከ ቢሂ ሸይአን በሱ ላይ ቅንጣትን ሳያጋራ የሞተ ሰው አሉ ደኸለል ጀና ጀነትን ገባ አሉ። ወመላቄ አላህን የተገናኘ ሰው ዩሽሪክ ቢሂ ሸይአን በሱ ላይ ቅንጣት ታክል እያጋራ አላህን የተገናኘ ሰው አሉ ደኸለ ናር እሳት ገባ አሉ። ረዋሁ ሙስሊም፣ ሙስሊም ዘግበውታል። እና ከዚህ የምንወስደው ቁም ነገር ምንድነው? አንድ ሰው በአላህ ላይ ቅንጣት ነገር እያጋራ ካላህ ሌላ የሆኑ አማልክቶችን ሰዎችን እየተጣራ እያመለከ የሞተ ሰው የእሳት እንደሆነና አላህን ጥርት አድርጎ ላኢላሀ ኢለላህ ብሎ ካላህ ሌላ በሀቅ የሚመለክ አምላክ የለም ብሎ በአላህን ጥርት አድርጎ የሞተ ጀነት ይገባል ማለት ነው። እንዲሁም አላህ ሱብሓነሁ ወተዓላ በሌላ ሀዲስ ምን ብሏል? ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ። አላህ ሱብሓነሁ ወተዓላ በሱ ላይ ቅንጣት ያጋራን ሰው አይምርም። ነገር ግን ከሽርክ ሌላ የሆኑ ወንጀሎችን ለሻው ለፈለገው ሰው ይምራል ማለት ነው ኢንሻአላህ። እና በአላህ ላይ ማጋራት የለብንም። ለዛም ነው አላህ ሱብሓነሁ ወተዓላ አንድ ሰው በጧትም በማታም ላኢላሀ ኢለላህ የምትለውን ቃል ይበል ያሉት። ለምን አንድ ሰው አንድ ሙስሊም በጧት ሙስሊም በሌሊት በጧት ሙስሊም በሌሊት ኩፍር አይነት ምግባር ስለሚታይበት ሁልጊዜም ጧትና ማታ ላኢላሀ ኢለላህ የምትለውን ቃል ጥርት አድርገን ማለት አለብን ማለት ነው። ረዋሁ ሙስሊም፣ ሙስሊም ዘግቦታል። አን ጃቢር ረደላሁ አንሁ አነ ረሱለላህ ሰለላሁ ዐለይሂ ወሰለም ቃል፣ ከጃቢር ቢን አብድላህ ተይዞ ያላህ መልእክተኛ ያላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። ኢነ በይነ ረጁሊ ወበይነ ሽርኪ አሉ፣ በሰውየውና በሽርክ መካከል ወልኩፍር እንዲሁም በኩፍር በክህደት መካከል ያለው ልዩነት አሉ ተርኩ ሶላቲ ሶላትን መተው ነው አሉ ማለት ነው። እና ከዚህ የምንወስደው ቁም ነገር ምንድነው? አንድ ሰው ካፊር ለመሆንና ካላህ ለመራቅ ኩፍር ወደ ኩፍር ለመግባት ሶላት መተው፣ ከሽርክ በመቀጠል ሶላት መተው ነው ማለት ነው። እና አንድ ሙስሊም ሶላቱን የተወሰው ያው ከፍሯል ማለት ነው። እና ሶላታችንን አምስት ወቅት ሶላት ባላህ ሱብሃነሁ ወተዓላ እገዛ ማቋረጥ የለብንም ማለት ነው። ኢንሻአላህ አላህ ይወፍቀን። አን ጃቢር ረዲየላሁ አንሁ አነ ረሱለላህ ሰለላሁ ዐለይሂ ወሰለም ቃል፣ ተጃቢር ቢን አብድላህ ተይዞ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። ይበአሱ ይቀሰቀሳሉ፣ ኩሉ አብድን ሁሉም ባሪያዎች አላማ ማተ አለይሂ በሞቱበት ሁኔታ ላይ ሆነው፣ በሞቱበት አሟሟታቸው ሁኔታ ላይ ሆነው ይቀሰቀሳሉ። ረዋሁ ሙስሊም፣ ሙስሊም ዘግቦታል። ከዚህ የምንወስደው ቁም ነገር ምንድነው? አንድ ሰው ለምሳሌ ዛሬ መልካም ነገር እየሰራ ወደ አኺራ ከሄደ በዚያ ሁኔታ ውስጥ ሆኖ ይቀሰቀሳል። ካላህ መንገድ ርቆ ሀራም ነገሮች እየተዳፈረም ወደ አኺራ ከሄደ በዛው ባለበት ሁኔታ ይቀሰቀሳል ማለት ነው። እና ሁልጊዜም ቢሆን አላህን ከመገዛት መዘናጋት የለብንም ማለት ነው። በጠዋትም በማታም ኢንሻአላህ። አን በዕዶ አዝዋጅ አን ነቢይ ሰለላሁ ዐለይሂ ወሰለም ረዲየላሁ አንሁ፣ ከረሱል ሰለላሁ ዐለይሂ ወሰለም ከፊል ሚስቶች ተይዞ ማለት ነው። ይህ ሀዲስ የተዘገበው አኒ ነቢዩ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። መን አታ አረፈን የሩቅ አውቃለሁ ባይ ዘንድ የሄደ ሰው አሉ። ይሄ ማለት ጠንቋይ ዘንድ ይሄን አውቃለሁ የሚል ሸህ ዘንድ ጠንቋይ ዘንድ የሄደ ሰው አሉ። ፈሰአለሁ አን ሸይኢን ስለ አንድ ነገር የጠየቀ ማለት ነው። ጠንቋይ ዘንድ ሄዶ ስለ አንድ ቅንጣት ነገር የጠየቀ ሰው፣ ስለ ወደፊት ህይወቱ ስለሚገጥመው ነገር ስለ ምናምን ማለት ነው። ሄዶ የጠየቀ ሰው አሉ ለም ትቅበለ ለሁ ሶላቱ 40 ሌይል፣ ለሱ የ40 ቀን ሌሊት ሶላት ተቀባይነት አይኖረውም ማለት ነው። እና ከዚህ የምንወስደው ቁም ነገር ምንድነው? አንድ ሰው ካላህ ሌላ አውቃለሁ ባይ ዘንድ ሄዶ የጠየቀ የ40 ቀን ሶላቱ ተቀባይነት እንደሌለውና ካላህ ሌላ ደግሞ ምንም አዋቂ እንደሌለ ማወቅ አለብን ማለት ነው። ሁሉንም የሩቅ ምስጢር የሚያውቀው አላህ ሱብሓነሁ ወተዓላ ብቻ ነውና በሱ ብቻ አምነን መቀመጥ እንጂ ጠንቋይ ዘንድ መሄድ አይገባም፣ አይፈቀድም ማለት ነው። ረዋሁ ሙስሊም፣ ሙስሊም ዘግበውታል። አን ኢብን መስዑድ ረዲየላሁ አንሁ አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ ከአብደላህ ኢብን መስዑድ ተይዞ አላህ መልካም ስራቸውን ይውደድላቸውና የአላህ መልእክተኛ የአላህ ሰላትና ሰላም በሳቸው ላይ ይሁንና እንዲህ አሉ። ኢነ አሸደ ናሰ ከሰዎች ሁሉ የበረታበት አሉ። ከሰዎች ሁሉ የሚበረታበት አዛበን ቅጣቱ ኢንደላህ የአላህ ሱብሓነሁ ወተዓላ ዘንድ የውመል ቂያማ በቂያማ ቀን ማለት ነው። አላህ ዘንድ ቅጣቱ የሚበረታበት የሆነ ሰው አልሙሰዊሩን ቀራጭ ነው ማለት ነው። ሙሰውር ማለት ፎቶ የሚያነሳ፣ ካሜራ የሚቀርጽና ሱራ የሚያነሳ፣ ፎቶ የሚነሳ የሚያነሳ ነው ማለት ነው። አላህ ዘንድ ቅጣቱ የበረታበት ሰው ማለት። እና ከዚህ የምንወስደው ቁም ነገር ምንድነው? ከቻልን ወላሂ ብቻ አይቻልም፣ አላህ ያስችለን። ኢንሻአላህ የሆነ time ሁሉንም የምንተው ይሆናል እና ቀረጻ ማቆም አለብን ማለት ነው። አላህ ይወፍቀን። ብቻ ለዚህ የሚዳርጉንን ድርጊቶች አላህ ያቆምልን፣ በቃች ይበለን ማለት ነው ኢንሻአላህ። እና በሌላ ፕሮግራም እመጣለሁ። እስከዚያው በሰማነው የምንጠቀም አላህ ያድርገን እላችኋለሁ። እና እንደዚህ አንዳንዴ